ከዋሽንግተን ዲሲ በአጭር ሞገድ በ19ና በ25 ሜትር ባንድ እንዲሁም በናይል ሳት ቪኦኤ 24 ላይ የሚተላለፍላችሁ ስርጭት ጀመረ። ቅዳሜ መስከረም 26 2011 ዓመተ ምህረት።
የዴሞክራሲ ምህዳር የማስፋት ትልማችንና ጅምራችን የይስሙላ ስላልሆነ የምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ ሌሎች ይህንን ተግባር ለማሳለጥ የተቋቋሙ ተቋማት በአመራር እንዲጠናከሩ፣ አሰራራቸው ዘመናዊ እንዲሆን፣ መጪው ምርጫ በሕዝብ፣ በሚፎካከሩ ፓርቲዎች፣ በሚታዘቡን ሌላ እህት ወንድም ሀገሮች ሁሉ የታመነ እንዲሆን መንግስት
የኢህአደግ ሊቀመንበር ዶክተር አብይ አህመድ ናቸው። የድርጅታቸው 11ኛ ጉባኤ ትናንት ተጠናቋል። ዛሬ በይፋ ተዘግቷል። ይዘናቸዋል። ከጉባኤው ታዛቢዎችም አነጋግረናል።
ምርጫ ቦርድን ነጻ በማድረግ በኩል ገና አልተጀመረም ምንም ስራ። ፍርድ ቤቶች በኩል ገና ምንም አልተጀመረም። ምርጫ ቦርድ ሲባል by the way እስከ ታች ድረስ ይሄ የካድሬ መዋቅር ታች ድረስ ምርጫውን የሚያስፈጽመው፣ ኮረጆ የሚገለብጠው ማለት ነው። እሱን ሙሉ በሙሉ ማጥራት ላይ ገና ምንም አልጀመርንም። ይሄ እንግዲህ አብረን የምንሰራው ነው። የፍርድ ቤቶች፣ ጠቅላላ የፍትህ ተቋማት፣ የእንባ ጠባቂ፣ ጸረ ሙስና፣ ሚዲያዎች። ስለዚህ ዴሞክራሲን ማስፋት ላይ ተስፋው ነው እንጂ ያለ ስራው ገና አልተጀመረም ማለት ይቻላል።
የሰማያዊ ፓርቲ ሊቀመንበር አቶ የሺዋስ አሰፋ ናቸው። ትዝብታቸውንና የሚጠብቁትንም ተናግረዋል። አብራችሁን ቆዩ። የማስተናገዳችሁ አዲሱ አበበ ነኝ። ሰለሞን አባተ ለዛሬ የፕሮዲሰሩን ቦታ ተክቶ ከልዩ ልዩ ዝግጅቶቹ ጋር ተሰይሟል። ፊት ለፊቴ የምሽቱን ዋና ዋና ዜና ላስቀድም እኔ። በሐዋሳ ከተማ ለ3 ቀናት የተካሄደው 11ኛው የኢህአደግ ጉባኤ ሊቀመንበሩን፣ ምክትል ሊቀመንበሩን በመምረጥ እንዲሁም ልዩ ልዩ ውሳኔዎችን በማሳለፍ ትላንት ተጠናቋል። ዛሬ በይፋ ተዘግቷል። በዚሁ መሰረት ጠቅላይ ሚኒስትር አብይ አህመድን የግንባሩ ሊቀመንበር፣ አቶ ደመቀ መኮንንን ምክትል አድርጎ የመረጠው ጉባኤ ሲጠናቀቅ ዶክተር አብይ በንግግራቸው በድጋሜ እንዳገለግል ስለተመረጥኩ አመሰግናለሁ ብለዋል።
ይህንን ድንቅ ሕዝብና ታላቅ ሀገር ደግሜ ማገልገል እንድችል እድል ስለሰጠኝ የ11ኛው ድርጅታዊ ጉባኤ ማመሰግን እወዳለሁ። ኢትዮጵያን እና ድንቅ ሕዝቦቿን ማገልገል መታደል ስለሆነ በፍጹም ታማኝነት የተሰጠኝን ኃላፊነት የምወጣ መሆኑን ላረጋግጥላችሁ እወዳለሁ።
አድማጮች፣ የጠቅላይ ሚኒስትር አብይን ንግግር ከዜናው በኋላ እናሰማለን። የዩናይትድ ስቴትሷ ቀዳማዊት እመቤት ሜላኒያ ትራምፕ ዛሬ ቅዳሜ ግብፅ ገቡ። ፕሬዚዳንት አብድልፋታህ አልሲሲ እና ባለቤታቸው ኢንቲሳርም ከፍተኛ አቀባበል አድርገውላቸዋል። ቀዳማዊት እመቤት በፕሬዝዳንታዊ ቤተ መንግሥት እረፍት ካደረጉና ካይሮ በሚገኘው የዩናይትድ ስቴትስ ኤምባሲ ጎራ ካሉ በኋላ በፒራሚድና በሌሎች ስፍራዎች ወደ ተዘጋጀው የጉብኝት ፕሮግራም ያመራሉ ተብሏል። ለቀዳማዊት እመቤት የአራት አፍሪካ አገሮች ጉብኝት ግብፅ የመጨረሻዋ ስትሆን ቀደም ባለ ጉብኝታቸው ኬንያ ውስጥ ሁለት የወላጅ አልባ ሕፃናት ማሳደጊያን መጎብኘታቸው ታውቋል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ዛሬ ቅዳሜ ጃፓን ሲገቡ ከጠቅላይ ሚኒስትሩ ሺንዞ አቤ እና ከውጭ ጉዳይ ሚኒስትሩ ታሮ ኮኖ ጋርም ተገናኝተዋል። ትናንት አርብ ወደ እስያ ያቀኑት የአሜሪካው ከፍተኛ ባለሥልጣን በሰጡት ቃል የዩናይትድ ስቴትሱ ፕሬዝዳንት ዶናልድ ትራምፕና የሰሜን ኮሪያው መሪ ኪም ጆንግ ኡን ቀጣይ ስብሰባቸውን የትና መቼ ሊያደርጉ እንደሚችሉ አማራጮችን ለማመቻቸት ማቀዳቸውን ተናግረዋል። የእስያ ጉዟቸው ወደ ሰሜን ኮሪያ ለአራተኛ ጊዜ ጎራ እንደሚያደርጋቸውና በዚያውም ከፕሬዝዳንቱ ኪም ጆንግ ኡን ጋርም እንደሚገናኙ ተናግረዋል። የይግባኝ ሰሚው ፍርድ ቤት ዳኛ የነበሩት ብሬት ካቫኖ ለጠቅላይ ፍርድ ቤት መመረጣቸውን የዩናይትድ ስቴትስ የመወሰኛው ምክር ቤት ዛሬ ያጸድቃል ተብሎ ይጠበቃል። ዳኛ ካቫኖ ላይ በቀረቡት የወሲብ ወከባና የምግባረ ብልሹነት ጥያቄ የተነሳ ጉዳዩ ለበርካታ ቀናት ሲያወዛግብ መቆየቱ አይዘነጋም። ዳኛ ካቫኖ ለጠቅላይ ፍርድ ቤት ሊመረጡ ይገባል የሚለውን ክርክር ይበልጥ ያጎላው ትናንት አርብ ሪፐብሊካኗ ሴናተር ሱዛን ኮሊንስ እና ዲሞክራቱ ጆን ማንቺን ድምፃቸውን እንደሚሰጧቸው ይፋ ካደረጉ በኋላ ነው።
ሁለቱም ደጋፊዎቻቸው በሴኔቱ ምክር ቤት ቀርበው በሰጡት ቃል በቂ ማስረጃ ባልተገኘበት ሁኔታ ካቫኖን ከታጩበት ቦታ ማስቀረት ተገቢ አይደለም ብለዋል። ባለፈው ሳምንት ማዕከላዊ ሱላዌሲ ውስጥ በደረሰው ርዕደ ምድርና ሱናሚ ለተጎዳው 191 ሺህ የኢንዶኔሽያ ሕዝብ ዓለም አቀፉ ማህበረሰብ 50.5 ሚሊዮን ዶላር እንዲረዳ የተባበሩት መንግስታት ድርጅት ጠየቀ። የተባበሩት መንግስታት ትናንት አርብ ይፋ ባደረገው እቅዱ ፕሮግራሙን ከኢንዶኔዥያ መንግስት ጋር በማቀናጀት እንደሚያከናውን አመልክቷል። ድርጅቱ እንደገለጠው ዓለም አቀፉ ማህበረሰብ እርዳታውን በቀጣዮቹ 3 ሳምንታት እንዲያቀርብም ይጠበቃል ብሏል። ባለፈው አርብ ማዕከላዊ ሱላዌሲ ውስጥ በደረሰው ርዕደ ምድርና ሱናሚ የሞተው ህዝብ ቁጥር ወደ 1649 ከፍ ያለ ሲሆን በ2500 ሰዎች ላይ የመቁሰል አደጋ ደርሷል። በአደጋው 113 ሰዎች የደረሱበት አልታወቀም። ወደ 70 ሺህ ያህል ደግሞ ከቤት ንብረታቸው ተፈናቅለዋል። በመጨረሻም ሮማኒያ ጋብቻን አስመልክቶ በሕገ መንግስቷ ላይ ለውጥ እንደሚያስፈልግ በቀረበው ሐሳብ ላይ ህዝቡ ለ2 ቀን ድምፅ እንደሚሰጥ ተገለጠ። በዚሁ መሰረት የሚሻሻለው ሕገ መንግስት ጋብቻ በወንድና በሴት መካከል እንጂ በሁለት እጮኛሞች መካከል ብቻ የሚደረግ ጥምረት አለመሆኑን የሚደነግግ ይሆናል ማለት ነው። ሮማንያ ውስጥ የተመሳሳይ ጾታ ጋብቻ ሕገ ወጥ መሆኑ ይታወቃል። ተቺዎች እንደሚሉት በሚሻሻለው ሕገ መንግስት ላይ የሚቀመጠው የጋብቻ ትርጉም ከእንግዲህ የተመሳሳይ ጾታ ጋብቻን የማይቻል አድርጎታል ብለዋል። ለሰዓቱ ያለን ዜና በዚሁ አበቃ። ይህ ከአሜሪካ ድምፅ ራዲዮ ጣቢያ በአጭር ሞገድ በ19 ሜትር ባንድ በ15330 እና በ15640 ኪሎ ሄርዝ፣ በ25 ሜትር ባንድ በ11720 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ በቀጥታ የሚተላለፍላችሁ የቅዳሜ መስከረም 26 2011 ዓ.ም ምሽት ልዩ ፕሮግራም ነው።
የተለያዩ ሀገሮች ለምሳሌ ህንድ፣ ኮሪያ፣ ቻይና ዳያስፖራ professional ኦቻቸውን በሚገባ ተጠቅመዋል። በሚገባ። ስለዚህም ነው አሁን ሀያል እየሆኑ ያሉት። እኛም ጋር ያንን ማድረግ እንችላለን።
ኢትዮጵያ በውጭ ካሉ ልጆቿ የእውቀት ሀብት በሚገባ እንድትጠቀም ድልድይ ሆኖ ለመስራት የሚንቀሳቀስ አባይድ፣ Alliance for Brain Drain and Innovative Development የሚል ድርጅት መስራች ናቸው። አነጋግረናቸዋል። አብራችሁን ቆዩ። አሁን ወደ መጀመሪያው ዝግጅት እንዘልቃለን። ኢህአደግ 11ኛውን የድርጅታዊ ጉባኤ ዛሬ በይፋ ዘግቷል። ቀደም ሲል በዜናው ላይ እንደገለጥነው ጉባኤው በድጋሜ የመረጣቸው ሊቀመንበሩ ዶክተር አብይ አህመድ ያደረጉትን ንግግር ሙሉ ቃል ቀጥሎ እናቀርባለን።
11ኛው የኢህአዴግ ድርጅታዊ ጉባኤ በውቢቷ ከተማ በሐዋሳ ላለፉት 3 ቀናት ሲያደርግ የነበረውን ለሚቀጥሉት 2 ዓመት ተኩል መንግስታችን የሚመራበትን ስትራቴጂዎች፣ ታክቲኮች፣ አቅጣጫዎች ያመላከተበትና ፍሬያማ ውይይት ከማድረጉም ባሻገር ይህንን ድንቅ ሕዝብና ታላቅ ሀገር ደግሜ ማገልገል እንድችል እድል ስለሰጠኝ የ11ኛው ድርጅታዊ ጉባኤ ማመሰግን እወዳለሁ። ኢትዮጵያን እና ድንቅ ሕዝቦቿን ማገልገል መታደል ስለሆነ በፍጹም ታማኝነት የተሰጠኝን ኃላፊነት የምወጣ መሆኑን ላረጋግጥላችሁ እወዳለሁ። በውይይታችን ካየናቸው አንኳር አንኳር ጉዳዮች አንደኛው የሰላም ጉዳይ ነው። ሰላም በእጃችን፣ በቤታችን፣ በደጃችን ያለ፣ የማንገዛው፣ በስርዓት የማንጠብቀው ከሆነ ግን ዋጋ የሚያስከፍል በመሆኑ በመንግስት በኩል የሰላም ተቋም እንደ አዲስ ለማደራጀትና በጠንካራ አመራሮች ትኩረት ሰጥተን ለመስራት፣ በህዝብ በኩል በተለይም የሀገር ሽማግሌዎች የጎሳ መሪዎች፣ ወጣቶች፣ ምሁራን፣ የሃይማኖት አባቶች በነጻ የተሰጠንን ሰላም የመጠበቁን ተግባር ከመንግስት ጋር ሆነው ኃላፊነታቸውን እንዲወጡ በዚሁ አጋጣሚ ጥሪዬን ማቅረብ እፈልጋለሁ። በኢትዮጵያ ላለፉት ጥቂት ወራት ማየት የጀመርነው የነጻነት የዲሞክራሲ አየር መልሶ እንዲበላሽ ከሚያደርጉ ጉዳዮች አንዱ የሕግ የበላይነት አለመከበር ነው። ይሁንና ጉባኤተኛው በአንክሮ የተወያየበት ጉዳይ አሁንም የይቅርታና የፍቅር መርሃችን የማይቀየር ሆኖ ያንን ተላልፈው ሕግ ጥሰው የሰው ሕይወት ያጠፉ፣ የሰውን ደም ያፈሰሱ፣ ንብረት ያወደሙ፣ ከይቅርታ በላይ በደላቸው የገነነ ግለሰቦች ከየትኛውም ብሔር፣ ከየትኛውም ሃይማኖት፣ በየትኛውም ዕድሜ፣ በየትኛውም የስልጣን ክልል ቢሆኑ እንኳ የሕግ የበላይነት መረጋገጥ እንዳለበት በጥብቅ መክሯል። ሁላችን የምንወዳት የምንሳሳላት ብዙዎች ሕይወታቸውን የገበሩላት ኢትዮጵያ ሕግን ማክበር በማይፈልጉ ግለሰቦች ሰላሟ እንዲደፈርስ የማንፈቅድ ኢትዮጵያውያን በሙሉ ከመንግስት ጎን በመሆን ከምንም በላይ ሰላማችንን በጋራ መጠበቅ ይኖርብናል። ጉባኤተኛው ባለፉት ዓመታት ስንሰራባቸው የነበሩ የተለያዩ ሕጎች፣ አዋጆች፣ ደንቦች፣ መመሪያዎች የጀመርነውን መንገድ ለማስቀጠል የሚያስቸግሩ ከሆነ የፍትህ ተቋሞቻችን ከሚመለከታቸው ባለድርሻ አካላት ጋር በዝርዝር በመምከር ማሻሻያ የሚያስፈልጋቸውን ሕጎች በማቅረብ እንዲያሻሽሉ ጉባኤተኛው አቅጣጫ አስቀምጧል። የዴሞክራሲ ምህዳር የማስፋት ትልማችንና ጅምራችን የይስሙላ ስላልሆነ የምርጫ ቦርድ፣ የሰብአዊ መብት ኮሚሽን፣ ሌሎች ይህንን ተግባር ለማሳለጥ የተቋቋሙ ተቋማት በአመራር እንዲጠናከሩ፣ አሰራራቸው ዘመናዊ እንዲሆን፣ መጪው ምርጫ በሕዝብ፣ በሚፎካከሩ ፓርቲዎች፣ በሚታዘቡን ሌላ እህት ወንድም ሀገሮች ሁሉ የታመነ እንዲሆን መንግስት የአንበሳውን ድርሻ እንደሚጫወት ጉባኤተኛው በዝርዝር መክሮ አቅጣጫ አስቀምጧል። ምርጫ ዴሞክራሲያዊ ይሁን ስንል አሁን እያስተዳደረ ያለው ፓርቲ የሕዝብ ይሁንታ እስካገኘ ድረስ፣ ያ ይሁንታም በብዙሃን እስከታመነ ድረስ እንደሚቀጥለው ሁሉ ተፎካካሪ ፓርቲዎች አሁን ካላችሁበት የተበተነ ሁኔታ ሰብሰብ በማለት አማራጭ መሆን የሚያስችል ቁመና ይዛችሁ ማሸነፍ ብቻ ሳይሆን በምርጫ ውድድሩ መሸነፍም እንዳለ በእኛም በእናንተም በኩል አስበን ጉዳዩ ማሸነፍ ሳይሆን ዴሞክራሲያዊ ምርጫን ኢትዮጵያ ውስጥ ማምጣት እንደሚገባን በሁላችንም ወገን ታምኖ በጋራ እንድንሰራ ጥሪ አቀርብላችኋለሁ። መላው የኢትዮጵያ ሕዝብ ባለፉት የአራቱ ድርጊቶች ጉባኤ እንደታዘባችሁት አዳዲስ ምሁራን፣ ወጣቶች፣ ሴቶች ወደ ድርጅት አመራር ያመጣንበት ዋናው ምክንያት እስካሁን ኢትዮጵያን በማገልገል የነበሩንን ድክመቶች ፈትሸን የተሻለ መንግስት ለመሆንና የሕዝብን ጥያቄ ለመመለስ የሚያስችል ቁመና ለመፍጠር ስለሆነ ኢህአዴግ በቀላሉ በምርጫም ይሁን በልማት ጉዳዮች ተገዳድሮ የማይወድቅ ስለሆነ ኢህአዴግን መፎካከር የምንፈልግ ኃይሎች በዚያው ልክ በአዲስ ኃይል፣ በአዲስ አስተሳሰብ፣ በወጣቶች፣ ባላረጀ የአመራር መንገድ ካልመጣችሁ በቀረ ፉክክሩ ከባድ እንደሚሆን ከወዲሁ ልገልጽላችሁ እፈልጋለሁ።
እኛ በአዲስ ጉልበት በአዲስ ብልሃት ስንመጣ በዚያ መንገድ ያልመጣችሁ ፓርቲዎች ከወዲሁ የሽንፈት ሽታ የሚሰማችሁ ከሆነ በእኛ በኩል ልምድ ለማካፈል፣ ምክር ለመስጠት፣ በስልጠና ለማገዝ፣ እናንተን ለማጠናከርና አዲስ ኃይል ከእናንተም ወገን እንዲወጣ ፍላጎት ያለን መሆኑን ልንገልጽላችሁ እንፈልጋለን። የሚዲያ ተቋማት አሁን ኢትዮጵያ የሚያስፈልጋት ከሁሉም በላይ ሰላም፣ ዴሞክራሲ፣ ልማት፣ እኩልነት ስለሆነ የዚህኛው የዚያኛው ፓርቲ ሳትሉ እውነት እውነት እየገለጣችሁ መንገድ እያመላከታችሁ የኢትዮጵያ ሕዝብ የሚኮራባችሁ ሙያተኞች እንድትሆኑ በታላቅ ኃላፊነት እንድትሰሩ የመንግስትም ይሁን የግል ሚዲያ ተደብቀን የተለያየ መረጃ የምናስተላልፍ ሰዎች ኢትዮጵያዊ ባህልና ኢትዮጵያዊ ማንነትን ባልጣሰ መልኩ ስራችን እንድንከውን ከአደራ ጭምር ላሳስባችሁ እፈልጋለሁ። በሚቀጥሉት 2 ዓመታት ምርጫው እስኪካሄድ ኢህአዴጎች ከህዝባችን ጋር በመሆን ግብርናን ለማዘመን፣ ኢሪጌሽን ለማስፋፋት እንዲሁም በኢንቨስትመንት መስክ የኢትዮጵያን ባለሀብቶች በማጠናከር በተለየ መልኩ በመደገፍ ከውጭም አቅም ያላቸው ኢንቨስተሮችን በማምጣት ስራ አጥነትን ለመቀነስና የጀመርነውን ልማት ለማሳደግ በልዩ ትኩረት የምንሰራ መሆኑን ጉባኤው መክሮ አቅጣጫ አስቀምጧል። ኢትዮጵያ ቅድም እንዳያችሁት ተዝቆ የማያልቅ ባህል ያላት፣ ታይቶ የማይጠገብ በርካታ ቅርስ ያላት ሀገር ስለሆነች ሌላው የትኩረት መስካችን ቱሪዝም ይሆናል። መላው አፍሪካውያን ከሚቀጥለው ወር ጀምሮ ወደ ኢትዮጵያ ሲመጡ የቪዛ ስርዓቱን አቃለን በሚሊዮን የሚቆጠሩ አፍሪካውያን መጥተው ታሪካችን፣ ባህላችን፣ መልክዓ ምድራችን፣ ፍቅራችንን ሁሉ እንዲያዩ፣ እንዲማሩ፣ ከነሱም የሚያስተምሩት ካለ እንዲያስተምሩ በራችን ለመላው አፍሪካውያን ክፍት አድርገን ቱሪዝምም እናሳድግ ስለሆነ መላው ወጣቶችና ኢትዮጵያውያን ይህንን መልካም ዕድል ለመጠቀም ሰላምን መጠበቅ፣ እንግዶችን መንከባከብ፣ አገልግሎት ማሳለጥ ከሐዋሳ ከተማ ተምረን መላው ቱሪስት ደስ ብሎት መጥቶ ደስ ብሎት እንዲመለስ ማድረግ ይኖርብናል። ሌላው ጉባኤው በዝርዝር የመከረው እና አቅጣጫ ያስቀመጠበት ከተሞቻችን ያደጉ፣ ድህነትን የቀነሱ፣ በሕዝቦቻችን ላይ የኑሮ ጫና የማያመጡ እንዲሆኑ፣ በተለይም የኢትዮጵያ የአፍሪካ መዲና የሆነችው አዲስ አበባ እውነትም አዲስ አበባ እንድትሆን ከቆሻሻ አጽድተን ወጣቶች የሚዝናኑባቸውን ፓርኮች አስፋፍተን የሁሉም አፍሪካውያን መዲና እንድትሆን በልዩ ትኩረት የምንሰራ ስለሆነ የአዲስ አበባ ወጣቶች ባለፈው ወር እንዳሳያችሁት ከጎናችን በመሆን አዲስ አበባን አበባ እንድናስመስላትና የአፍሪካ መዲና እንድትሆን በጋራ እንድንሰራ አደራ ማለት እፈልጋለሁ። ኢህአዴግ ከሰሜን እስከ ምዕራብ፣ ከምስራቅ እስከ ምዕራብ ከአራቱ ድርጅቶች በተጨማሪ ሌሎች አጋር ድርጅቶች ታክለውበት እውነተኛ የኢትዮጵያ ድርጅት ሆኖ ሁሉም ኢትዮጵያውያን የሚሳተፉበትና የራሱን አንድነት የኢትዮጵያን አንድነት ለማስጠበቅ መሰረት ሆኖ እንዲሰራ፣ የራሱን አንድነት የሚጠብቅ፣ የኢትዮጵያን አንድነት የሚጠብቅ፣ የኢትዮጵያን ሕዝቦች አክብሮ ዝቅ ብሎ ሌብነት ተጠይፎ የሚያገለግል መሆኑን ቃል ይገባላቸዋል። ብልሹ አሰራር፣ መጥፎ አሰራር ከባህላችን የሚቃረንና ሕዝባችን የሚያስከፋ ስለሆነ እያንዳንዱ መስሪያ ቤት በሚከፈለው ልክ ሳይሆን ከሚከፈለው በላይ የኢትዮጵያን ሕዝብ ፍቅር እያሰበ ማገልገል እንዲችል ልዩ ክትትልና ቁጥጥር በማድረግ ከሕዝባችን ጋር ሁነን ዘመናዊ አሰራርና እርካታ አምጪ አገልግሎቶችን እንደምናመጣ ከወዲሁ ልገልጽላችሁ እወዳለሁ። በመጨረሻም ኢትዮጵያ እንደ ትልቅነቷ በርካታ ቋንቋ፣ ባህል፣ ሃይማኖት የያዘች ታላቅ ሀገር በመሆኗ እቺን ሀገር ማገልገል ቀላል ተግባር እንዳልሆነ ሁላችሁም ትገነዘባላችሁ። ዛሬም እንደ ትናንቱ የኢትዮጵያ እናቶች ለሰላም፣ ለልማት፣ ለብልጽግና በአብሮ ለማደግ በጸሎት እንዳትዘነጉን አደራ ማለት እፈልጋለሁ። ወጣቶች፣ የነገ ሀገር ተረካቢዎች፣ ድንጋይ ሳይሆን መጥረጊያ ይዛችሁ፣ ጦር ሳይሆን እጃችሁን ከፍታችሁ በማቀፍ ወደ ሥራ በመግባት ለሕዝባችሁ ክብር፣ ለሀገራችሁ ኩራት እንድትሆኑ፣ ተስፋ የሚጣልባችሁ ዜጎች እንድትሆኑ፣ ፋኖዎች፣ ዘርማዎች፣ ቄሮዎች ብቻ ሳትሆኑ በሌሎች ስም የምትጠሩ ወጣቶች እንደ ኢትዮጵያ በአንድ ስም የምትጠሩና ህብረታችሁም ሀገራዊ እንዲሆን የምትቧደኑት ለመተጋገዝ እንጂ ለመገዳደል እንዳይሆን፣ ለመደጋገፍ እንጂ ለመገፋፋት እንዳይሆን፣ ለመስጠት እንጂ ለመቀማት እንዳይሆን፣ በዚህች ታላቅ አገር ሁሉንም ቋንቋ፣ ሁሉንም ባህል፣ ሁሉንም ሃይማኖት ሳንጥል በጋራ መበልጸግና መሻገር እንድንችል ወጣቶች ታላቅ ኃላፊነት አለባችሁና በዩኒቨርሲቲ፣ በሃይ ስኩል፣ በስራ ገበታ ያላችሁ ሁሉ በየዕለቱ ስራችሁን በኃላፊነት በመስራት እቺን ድንቅ አገር ታላቅ የማድረግ ኃላፊነታችሁን ልትወጡ በታላቅ ትህትና እለምናለሁ። የኢትዮጵያ ምሁራን፣ አርቲስቶች፣ የሃይማኖት አባቶች፣ ሴቶች፣ ታዳጊዎች ኢትዮጵያ ለሁላችን ስለምትበቃ ሁላችን በተሳተፍንበት ዘርፍ የሚጠበቅብንም በማድረግ ከመላው አፍሪካ ጋር እጅና እጅ ሆነን በመተሳሰር ለማደግ በጋራ እንድንነሳ፣ ዛሬ በዚህ ድንቅ ሁኔታ እኛን ያከበራችሁ የሐዋሳ ከተማና አካባቢዋ ሕዝቦች ስትመለሱ አንድም ኮሽታ ሳይሰማ በፍቅር፣ በዘፈን፣ በማስታረቅ፣ በማቀፍ ወደ ቤታችሁ እንድትመለሱና ይህ ደስታ እንዲበላሽ ለሚፈልጉ ግለሰቦችና ቡድኖች ሲሳይ እንዳትሆኑ ከታላቅ ትሕትና ጋር ላሳስባችሁ እፈልጋለሁ። ሰላም ለኢትዮጵያ፣ አንድነት ለኢትዮጵያ፣ አብሮነት ለኢትዮጵያ፣ ብልጽግና ለኢትዮጵያ፣ እውነተኛ ዲሞክራሲ ለኢትዮጵያ፣ አብሮ ለማደግ የሚበጀው መደመር ለኢትዮጵያ እንዲሆን እያልኩ ስላደረጋችሁልን ሁሉ እግዚአብሔር ያክብራችሁ። እጅግ አድርጌ የማመሰግን መሆኔን ልገልጽላችሁ እወዳለሁ። ፈጣሪ
ጠቅላይ ሚኒስትር አብይ አህመድ የኢህአደግ ጉባኤ በይፋ ሲዘጋ ያደረጉትን ንግግር ነበር ያሰማናችሁ። ይህ 11ኛው ጉባኤ ትናንት ሲጠናቀቅ የአቋም መግለጫ በማውጣት እንደነበርም ተዘግቧል። በጉባኤው ላይ በታዛቢነት እንዲሳተፉ ከተጋበዙ ወገኖች መካከል ተቃዋሚ ሲባሉ የቆዩ፣ በዶክተር አብይ አህመድ አጠራር ተፎካካሪ ድርጅቶችም ይገኙበታል። ከእነዚህ መካከል የሰማያዊ ፓርቲ ሊቀመንበርን አቶ የሺዋስ አሰፋን አነጋግረናል። የዛሬ ፕሮዲውሰሬ ሰሎሞን አባተ ነው ትዝብታቸውንና የሚጠብቁትን እንዲያጫውቱት የጋበዛቸው።
በቅድሚያ አመሰግናለሁ አቶ የሺዋስ አሰፋ ለጊዜዎ። እንደምንድን ነዎት?
እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ሰላም ነኝ፣ እግዚአብሔር ይመስገን።
አሜን። ማን ብዬ ልጥራዎት? ተፎካካሪ ብዬ ልጥራዎት? ተቃዋሚ ብዬ ልጥራዎት?
ወደ ተፎካካሪ እያደግን ነው እንግዲህ ከአሁን በራሳችንም ችግር በአብዛኛው ደግሞ በገዢው ብርቱ ኃይል ጉልበት እየተደቆስን ነበርና አሁን እንግዲህ ከሌሎችም ጋር አብረን እየሰራን ወደ ኋላ የሚሸሹ ሰዎች ወደፊት እየመጡ ወደ ተፎካካሪነት ከፍ እያለ ነው። አሁን
እንግዲህ የኢህአደግ ሊቀመንበር ዶክተር አብይ አህመድ ዛሬ በጉባኤያቸው 11ኛ ጠቅላላ ጉባኤ መዝጊያ ላይ ባደረጉት ንግግር የቤት ስራ ሰጥተዋችኋል። እናንተ እንዴት ተረዱት አቶ የሺዋስ ያንን የቤት ስራ?
አዎ፣ በጣም ጥሩ ነው። እንግዲህ ከመልካም ነገሩ ልነሳና ከመጀመሪያው የበዓለ ሲመታቸው ጀምሮ በተፎካካሪ ፓርቲ በኩል ያሉ ሰዎችን አማራጭ ሀሳብ ያላቸው ወንድሞች ከማለት ጀምሮ በእውነት ለተፎካካሪ ወይም ለተቃዋሚ ፓርቲዎች ያሳዩት አቋም በጣም ጥሩና ከአንድ ኢትዮጵያዊ የሚጠበቅ ነው። የዛሬውም ከዛ የተለየ አይደለም። እንዳሉት በኢህአዴግ ውስጥ የለውጥ ኃይል አለ። ኢህአዴግ እንደምናውቀው የማይሰማ ድርጅት ነው። ግን ከዛ ከማይሰማ ድርጅት ውስጥ የወጡ የሚሰሙ ሰዎች የለውጥ ኃይሎች አሉና እነዛ አሸናፊ ሆነው ወደፊት የወጡበት፣ መልካም ሀሳቦች ወደፊት የመጡበት፣ ከለውጡ ጋር ራሳቸውን ያስተካከሉ ሰዎች ወደፊት የመጡበት ጉባኤ ነውና እዛ ላይ እንግዲህ ለእኛ የሰጡት assignment አለ። በእርግጥ እሳቸውን ባይሰጡን የምንሰራው ነው። የአንድ ህዝብ የለውጥ ጥያቄ በትክክል መልስ የሚያገኘው ተፎካካሪ ፓርቲ ሲኖር ነው። ያለዛ እዛው ሄዶ አገዛዙን ነው የሚለማመጠው ህዝቡና አማራጭ የፖለቲካ ኃይል እንደሚያስፈልግ ቀደም ብለን በመገንዘብ ከሌሎች አገራዊ ወይም አገር አቀፍ ሀሳብ ካላቸው በዜግነት ከሚያምኑ ድርጅቶች ጋር አብረን ሰርተን አንድ ትልቅ የፖለቲካ ኃይል ለመመስረት እየሰራን ያለ ነው። ስለዚህ የእሳቸውንም አደራና assignment ተቀብለናል እንደ ወንድምና አማራጭ ሀሳብ እንዳለው ኢትዮጵያዊ። ግን ደግሞ በእነሱ በኩል እኛን ተፎካካሪ ማለት ብቻ ሳይሆን በእሳቸውም በኩል ገዢ ሳይሆን አስተዳዳሪ ፓርቲ እንዲሆን ድርጅታቸው እኩል እንዲያስተዳድር፣ የምንተዳደርባቸውን ተቋማት እኩል እንድንገለገልባቸው እንዲያደርጉ አደራ እያልን፣ ይሄን ለማድረግ ደግሞ በጋራ ለመስራት፣ ሀገር ለማረጋጋት፣ ለውጡን ተቋማዊ ለማድረግ አብረን ለመስራት ጉባኤውም ላይ ገብተን ተገኝተን ቃል ገብተናል። ለህዝቡም ቃል ገብተናል። በዛ መጠን ነው የምንሰራው በፊት።
አቶ የሺዋስ፣ በዚህ የለውጥ መንፈቅ ዓመት ተቃዋሚዎች የነበራችሁ ፓርቲዎች በተወሰነ ደረጃ ኢህአደጋውያን የሆናችሁ ይመስላል። የኢህአደግ አጋር ፓርቲዎች የሆናችሁ ይመስላል።
እንግዲህ ማን ነው ማንን የሆነው ህዝቡ ይፍረድ። እኛ የኢትዮጵያ አንድነት ያስፈልጋል የምንል፣ የዜግነት ፖለቲካ ያስፈልጋል የምንል፣ የዘር ፖለቲካ ይበትነናል የምንል ሰዎች ነበር እና በአንድነታችን ላይ መሰረት አድርገን እንስራ የምንል ኃይሎች ነበር እና በእኔ እምነት እነሱ ናቸው ወደኛ የመጡት። ዶክተር አብይ ናቸው ወደኛ የተደመሩት ወይም የለውጥ ኃይሉ ነው ወደኛ የተደመሩት ብለን ነው የምናስበው። ዞሮ ዞሮ ግን ለውጡ የጋራ ነው። እከሌ የኔ ነው ብሎ ሊወስደው የሚችል አይደለም። ተፎካካሪ ፓርቲዎች፣ በገዢው ፓርቲ በኩል ያሉ የለውጥ ኃይሎች፣ even ከዲያስፖራው የውጭ ኃይሉ፣ ዲፕሎማቱ፣ ሁሉ ሰው የተሳተፈበት የለውጥ ሂደት ነው ይሄ። ሁሉም የኔ ነው ማለት ይችላል። ፋኖም፣ ቄሮም፣ ዘርማ የሚባሉት ቡድኖች ሁሉ የኔ ነው ማለት ይችላሉ። ስለዚህ በእኛ እምነት ይሄ የአንድነት ኃይሉ በተለይ ሲያራምደው የነበረው ፖለቲካ ነው እና ወደዛ ነው የመጡት ብለን ነው በእኛ በኩል የምንወስደው። ዞሮ ዞሮ የሀገርና የሕዝብ ድል ነው። ስለዚህ ሁላችንም የኛ ነው ማለት እንችላለን በእኔ እምነት።
ስለ ጥንካሬ ቅድም ሲነግሩኝ መሰረታችሁን እያሰፋችሁ እንደዚሁም ከሌሎችም ጋር ህብረት እየፈጠራችሁ ለመስራት እየተዘጋጃችሁ እየተንቀሳቀሳችሁ መሆናችሁን ገልጸውልኛልና ከነማን ከነማን ጋር ነው ለመስራት እያሰባችሁ ያላችሁት? በምን ደረጃ ነውስ ህብረታችሁ ግንኙነታችሁ የሚቀጥለው?
እንግዲህ ይህንን በጉባኤም በምክር ቤትም ወስነን እንደ ሰማያዊ ፓርቲ ከመኢአድ ጋር የጀመርነው ውይይት አለ። በእርግጥ አላለቀም። ከቀድሞ አንድነት አባላት ጋር ግን ሙሉ በሙሉ በሚባል ደረጃ ተስማምተን ትልቅ ሀገራዊ ኃይል ለመፍጠር በጋራ እየሰራን ያለ ነው።
አንድ ጊዜ እዚህ ጋር አንዲት ነገር ላጥራ። ከመኢአድ ጋር ነው ወይስ ከማዕህድ ጋር ነው?
መኢአድ፣ መኢአድ።
እሺ፣ ይቀጥሉ።
ማዕህድ ሌላ ነው። አዎ፣ ከቀድሞ አንድነት ጋራ ሙሉ በሙሉ ተቀላቅለን አንድ ላይ እየሰራን ያለ ነው። በጋራ ጉባኤ እያዘጋጀን ያለ ነው። ይህን በምናደርግበት ጊዜ ከእስር ቤት የወጡ የተፈቱ ወንድሞቻችን አሉ እና አንዱ አለም ሌሎችም ከእስር ቤት የወጡ ወንድሞች አሉ። እነሱ እኛ ተፈታን እንጂ ዓላማችን ገና አልተፈታም በሚል በፖለቲካው ተሳትፈው አማራጭ የፖለቲካ ኃይል በመመስረት ሂደት በጋራ እንደሚሰሩ ተማምነን አብረን እየሰራን ያለ ነው። ከዛ በኋላ እንግዲህ የተለያዩ የፖለቲካ ድርጅቶች ከውጭ ገብተዋል። በትጥቅ የነበሩ፣ በሁለገብ ትግል የነበሩ ሁሉ መጥተዋል። ከዛ ውስጥ ከግንቦት ሰባት ጋር አብረን እስከ ውህደት ባለው አብረን መስራት እንደምንፈልግ መግለጫ አውጥተናል። በእነሱም በኩል ይሄ ፍላጎት አለ። ይህንን እንግዲህ ይሄ ራሳቸውን clear ካደረጉ በኋላ አንዳንድ የሚሰሯቸው ስራዎች አሉ። ወደፊት አብረን ለመስራት እየተነጋገርን ያለ ነው። ስለዚህ በእኛ በኩል እንደዚህ ሰፋ ያለ በተቻለ መጠን በአደረጃጀትም በአሰራርም ከቀድሞ ቅንጅት ሰፋ ባለ ደረጃ ለሕዝብ የሚቀርብ ፓርቲ ለማምጣት እየሰራን ያለ ነው።
አሁን ያስቀመጣችሁት የጀመራችሁት ጥንስስ አለ ወይስ በንግግር ደረጃ ነው ያላችሁት?
በንግግር ደረጃ ነው ያለው አሁን።
ስለዚህ እርስዎ አሁን እየተናገሩ ያሉት በሰማያዊ ፓርቲ ስም ብቻ ነው ማለት ነው?
አዎ።
እሺ። አቶ የሺዋስ፣ ሰሞኑን እየተካሄደ የነበረውን ዛሬ የተጠናቀቀውን የኢህአዴግን 11ኛ ጠቅላላ ጉባኤ በምን ያህል ቅርበት ተከታትለውታል?
እንግዲህ ይሄ ጉባኤ ለየት የሚያደርገው ኢህአዴግ 100% አሸንፊያለሁ ብሎ ህዝብ ደግሞ አላሸነፍክም ብሎ ለለውጥ ከተነሳ በኋላ የተደረገ ጉባኤ ነው።
አዎ፣ ግን ከዛ በፊት ስለ ራስዎ ከጉባኤው ጋር ስላለዎት ግንኙነት ነበር ማወቅ የፈለግኩትና ታዛቢ ነበሩ? በአዳራሹ ውስጥ ተገኝተው ነበረ ወይስ በርቀት ነው የተከታተሉት?
ተገኝቼ ነበረ። በነገራችን ላይ ይሄንን ጉባኤ ብቻ ሳይሆን ከዚህ ጉባኤ በፊት የተደረጉ የአራቱ ድርጅቶች ጉባኤዎችን በተለያየ ሁኔታ የተፎካካሪ ፓርቲ አመራርና አባላት ተሳትፈናል።
እሺ፣ የተጋበዛችሁ ነበር?
ተሳትፈናለን። አዎ፣ የተጋበዝ ሁሉም ላይ ተጋብዘናል። ሁሉም ድርጅቶች የህወሓትም ላይ፣ የደኢህዴንም ላይ፣ የብአዴንም ላይ እና የኦህዴድም ላይ በተለያየ ሁኔታ፣ ማለት አንዱ ላይ አንዱ ባይገኝ አንደኛው ሌላው ላይ በስራ ምክንያት ማለት ነው።
እንደ ፓርቲ ማለት ነው።
እንደ ፓርቲ ሁሉም ላይ የተገኙ ከብቻ ተቃዋሚ ከሚባለው ግሩፕ ሁሉም ጋር እየተገኘ በታዛቢነት አይቷል፣ ታዝቧል። እንግዲህ የተለየ የሚያደርገው ከቀድሞ ከዚህ ቀደም ከነበሩት ጉባኤዎች ለየት የሚያደርገው ይሄ ህዝብ ለለውጥ ከተነሳ በኋላና በእያንዳንዱ በፓርቲ ውስጥ ባሉ የለውጥ ኃይሎች የለውጥ ፍላጎቱ ከተቀነቀነ በኋላ በመሆኑ በሁሉም ድርጅቶች ማለት ይቻላል ጎታች ሀሳብ ያላቸው ሰዎች ከዛ ውስጥ እንዲወጡ ተደርጓል። በጣም የዘረኝነትና የጎታች ሀሳቦችም እንደዚሁ የወጡበትን ሁኔታ እናያለን። በተለይ በብአዴንና በኦህዴድ በቀድሞ ማለት ነው ፍጹም የሆነ ድርጅታዊ ነጻነት ያገኙ ይመስለኛል። ምክንያቱም ስማቸውን ቀይረዋል፣ አርማቸውን ቀይረዋል። እንግዲህ ከዚህ በፊት እንደሚባለው የህወሓት ስሪትና የህወሓት ፈረሶች ናቸው ሲባል የነበረ ነው። ያንን ሙሉ በሙሉ ያራገፉ እና ያንን የሚያስፈጽሙ ሰዎችንም የጣሉ ይመስለኛል። እና አንደኛ ከዚህ በፊት እንደነበረው በኮሚኒስታዊ አሰራርና በሚስጥር አይደለም፣ በግልጽ እኛ ብቻ ሳይሆን የሀገር ሽማግሌዎች፣ የባህል አባቶች ሁሉ ተጋብዘው እንዲያዩት ፊት ለፊት የተደረጉ ጉባኤዎች ናቸው። ስለዚህ የዛ ውጤት በመሆኑ ይሄኛው የኢህአዴግ ጉባኤ ለመጀመሪያ ጊዜ ማለት ይቻላል ዶክተር አብይም ብለዋታል፣ እኛ ፊት ለፊት ቀርበን እዛው አዳራሽ ውስጥ በጎን ለጎን ተቀምጠን የተወሰኑ ሪፖርቶችንም ያዳመጥንበት ያየንበት ስለሆነ በጣም ለየት ያለ ነው። በእኛ እምነት የለውጥ ኃይሉ አሸንፏል። የለውጥ ኃይል የሆኑ ሰዎች ወደፊት መጥተዋል። የለውጥ ሀሳቦችም በትክክል ተቀንቅነዋል ብለን እናስባለን። እንግዲህ በእውነት ለመናገር ከኢህአዴግ ከዚህ በላይ አንጠብቅም፣ በዚህ ደረጃ ማለት ነው። ወደፊት ብዙ መስራት ያለበት ይኖራሉ። በአይዲዮሎጂ ደረጃ አልነኩትም። በእኛ እምነትም በአይዲዮሎጂ ደረጃ ይቀይር አይቀይር ውስጥ አንገባም። ምክንያቱም ያንን አይዲዮሎጂ አቅርቦ ሊበራል ዲሞክራሲ የሚለውን አቅርቦ ህዝብ ከመረጠው ይመርጠዋል፣ ካልመረጠ ደግሞ ሊበራል ዲሞክራሲ ወይም ሶሻል ዲሞክራሲ የምንል ፓርቲዎችን ሊመርጥ ይችላል እና እንደ ድርጅት ያንን ይዞት ሊቆይ ይችላል። እኛ ጉዳያችን አይደለም።
አብዮታዊ ዲሞክራሲ በአንድ በኩል፣ በሌላ በኩል ሊበራል ዲሞክራሲ ወይም ሶሻል ዲሞክራሲ ነው እያሉኝ ያሉት።
ሊወዳደር ይችላል እና ይሄን ካልቀየረ አልተለወጠም ማለት አንችልም። ዋናው ነገር የህዝብን የስልጣን የበላይነት አምኖ መቀበልና ለዚህ የሚረዱ ተቋማትን ነፃ ማድረግ፣ የውድድር ሜዳውን ማስፋት ነው የሚጠበቅበት። ይህንን ደግሞ እነዚህ የተባሉት የለውጥ ኃይሎች እየሄዱበት ነው። በተለይ ለውጡን ተቋማዊ ማድረግና አገር ማረጋጋት ላይ የእኛም ኃላፊነት ስላለ እኩል ወጥተን እንሰራለን የሚል እምነት ነው ያለን።
የኢህአዴግ ጠቅላላ ጉባኤ ትናንትና ሲጠናቀቅ ባወጣው የአቋም መግለጫ ውስጥ ዲሞክራሲን በማስፋትና ሀገራዊ መግባባትን ለመፍጠር በርካታ ስራዎች ተሰርተዋል የሚል ሐረግ ይገኝበታል። በዚህ ውስጥ ምናልባት የሀገራዊ መግባባትን ለመፍጠር በሚለው በኩል አሁን እርስዎ የሰጡኝ ማብራሪያ የተወሰነ ምላሽ የሚሰጥ ይመስለኛል። ዲሞክራሲን በማስፋት በኩል ተሰርቷል የምትሉት ስራ አለ እናንተ እንደ ተፎካካሪ?
ገና ነው ባይነን። እንግዲህ እስረኞችን መፍታት፣ የተሰደዱ ፖለቲከኞች እንዲመለሱ ማድረግ፣ ድርጅቶች እንዲገቡ ማድረግ አንድ ነገር ነው። እነዚህ ድርጅቶችና
ይሄ መብቶችን የማረጋገጥ መብቶችን የማስጠበቅ ጉዳይ ነው።
ትክክል። አዎ።
ከዲሞክራሲ ጋር የተያያዘ አይደለም።
አይደለም። ምርጫ ቦርድን በእውነት መሀል ላይ ቆሞ የሚፈርድ ዳኛ ማድረግ ላይ ገና ምንም አልሰራንም። እኛ እኮ ከዚህ በፊት ኢህአዴግ 100% አሸነፈ ሲባል እኮ ዝም ብሎ አይደለም። ዳኛውም ኢህአዴግ ነው፣ ተወዳዳሪውም ኢህአዴግ ነው። በአንድ ኳስ ሜዳ ውስጥ ዳኛውንም ተጫዋቹንም ገጥሞ ማሸነፍ አይቻልም። ስለዚህ ምርጫ ቦርድን ነጻ በማድረግ በኩል ገና አልተጀመረም ምንም ስራ። ፍርድ ቤቶች በኩል ገና ምንም አልተጀመረም። ምርጫ ቦርድ ሲባል by the way እስከ ታች ድረስ ይሄ የካድሬ መዋቅር ታች ድረስ ምርጫውን የሚያስፈጽመው ኮረጆ የሚገለብጠው ማለት ነው። እሱን ሙሉ በሙሉ ማጥራት ላይ ገና ምንም አልጀመርንም። ይሄ እንግዲህ አብረን የምንሰራው ነው። የፍርድ ቤቶች፣ ጠቅላላ የፍትህ ተቋማት፣ የእንባ ጠባቂ፣ የጸረ ሙስና፣ ሚዲያዎቹ አሁን ሚዲያዎቹ relatively ደህና ናቸው። ምንም እንኳን ስርዓት የምናስይዝበትን መንገድ ገና መነጋገር ቢኖርብንም ከባለፈው የተሻለ ሁኔታ አለ አሁን። ስለዚህ ዴሞክራሲን ማስፋት ላይ ተስፋው ነው እንጂ ያለ ስራው ገና አልተጀመረም ማለት ይቻላል።
የኢህአደግ ሊቀመንበር በዛሬው ንግግራቸው ለዚህ ጉዳይ ትኩረት ሰጥተው ተናግረዋል። ይህን ውይይታችንንም ስንጀምር አቶ የሺዋስ መነሻው ይሄው ነበርና በዚህ በምርጫ ቦርድ ጥያቄ ላይ፣ በሰብአዊ መብት ኮሚሽኑ ላይ እና በመሳሰሉት ላይ የሁሉንም ተሳትፎ ነው ጥሪ ነው ያደረጉትና ፓርቲያቸውም ዝግጁ እንደሚሆን፣ ፓርቲያቸው ከማለት ግንባራቸው ዝግጁ እንደሚሆን ተናግረዋል የኢህአደግ ሊቀመንበርና ምን ያህል ትቀበሏቸዋላችሁ እናንተ እስካሁን ድረስ ከሄዱበት መንገድ በመነሳት ኢህአደግንም በቅርብ የምታውቁ ከመሆናችሁ ጋር ተያይዞ?
አዎ፣ እኛ እንግዲህ ኢህአዴግን በሁለት ከፍለን ነው የምናየው። የለውጥ ኃይልና ጎታች የምንላቸው አሉ። በእኛ እምነት አሁን የለውጥ ኃይሉ አሸንፏል፣ ወደፊት መጥቷል ስለምንል እና የሰሯቸውንም ስራዎች ስለምናይ እምነት አድሮብናል ወይም ትልቅ ተስፋ አለን። ለምሳሌ በኢትዮ ኤርትራና በሌሎች ጎረቤት ሀገሮች የሰሩት፣ እስረኞች ላይ የሰሩት፣ በሃይማኖት ተቋማት ላይ የሰሩት ዝም ብሎ የአፍ ብቻ ሳይሆን የተግባርም ሁኔታዎች ስላሉ የሚያደርጉ የሚሉትን ነገር ያደርጉታል ብለን ተስፋ አለን። በጋራ መስራቱ ላይ በተመለከተ እንግዲህ እነሱ በጣም በተከታታይ ጉባኤዎች ስለሆኑ እንጂ እንደ ሰማያዊ ፓርቲ በተደጋጋሚ ጠይቀናል። ያልነው ምንድን ነው? ይሄ ለውጥ የሁላችንም ነው። ስለዚህ ለውጡ ወዴት እንደሚሄድ ግልጽ የሆነ አቅጣጫ እንድንሰጥ በጋራ ቁጭ ብለን እንምከር። ይህንን ከመከርን በኋላ እነዚህን ተቋማትን ሪፎርም ወደ ማድረጉ እንሄዳለን። በአንድ ፓርቲ ለዛውም ችግር ሲፈጥር በነበረ ፓርቲ በኢህአዴግ ብቻ ሪፎርም አድርጎ መጨረስና ማስተካከል አይቻልም። ስለዚህ በጋራ እንምከር፣ ጥሩን ስብሰባ፣ ምክንያቱም የተፎካካሪ ፓርቲ ብቻ ቢሰበሰብና ቢወስን ፋይዳው ያን ያክል ስለሆነ በጋራ በገዢው ፓርቲ ውስጥ ያሉ የለውጥ ኃይሎች እኛም በጋራ ቁጭ ብለን መክረን እነዚህን ተቋማት በተለይ አንገብጋቢዎቹን ቶሎ ማስተካከል አለብን በሚል በተደጋጋሚ በደብዳቤም ባገኘነው አጋጣሚም ጥሪ አስተላልፈናል። እንግዲህ ጉባኤዎችን እንጨርስ፣ አንዳንድ አስቸኳይ ጉዳዮች፣ ሀገር የማረጋጋት ስራ አለብን፣ ከሱ እንውጣ የሚል ነው። በቀጣይ እንግዲህ ይህንን ያደርጋሉ ብለን ተስፋ እናደርጋለን።
ጉባኤው ሲጠናቀቅ በዚህ በቅድም በገለጽኩት አቋም መግለጫ ላይ የቅልበሳ ስጋት፣ የለውጡ ቅልበሳ ስጋት እንዳለ በተለያዩ ነጥቦች ላይ በተለያዩ ሁኔታ በተለያየ አገላለጽና አቀራረብ አንስቷል ደጋግሞ። ለመሆኑ አለ ይላሉ? ይሄ የለውጥ ቅልበሳ ስጋት ከየት የመጣ ነው? አቋም ውስጥ እንደዚህ ጎልቶ የሚታየው በኢህአዴግ?
አዎ፣ እንግዲህ ዶክተር መረራ ናቸው መሰለኝ ሲናገሩ ዶክተር አብይ የኢትዮጵያን ሕዝብ ሳይሆን ኢህአዴግን ማስተዳደር ነው የሚቸግራቸው ብለው ነበር መጀመሪያ አካባቢ። ምክንያቱም በአለቃና በሎሌ አወቃቀር የመጣ ለረጅም ጊዜ ማን ምን አለ በሚል በራሱ የሚወስን ሳይሆን በ clique የሚወስን መዋቅር የነበረበት ነው ኢህአዴግ። እና የሊግ የምናምን የሚባሉ ሊታዘዙ የሚችሉ ግን ኃይል ያላቸው ስብስቦች የነበሩበት ነው። በዛ ላይ የክልል ሚዲያ፣ የክልል ልዩ ኃይል ምናምን የሚባል ብትን ያለ አስቸጋሪ የሆነ structure የነበረበት፣ ለአገዛዝ እንጂ ለአስተዳደር ፍጹም የማይመች አገዛዝ የነበረበት ድርጅት ነው ኢህአዴግ። እና በእነዚህ በለውጥ ኃይሎች ጥበብ፣ በህዝቡ ግፊት፣ በህዝቡ ትብብር፣ በተጨማሪ ደግሞ በፈጣሪ እርዳታ ነው እዚህ ላይ የደረስነው። እና እውነት ነው በጣም ከባድ ሁኔታዎችን እንዳለፉ እኛ በቅርበት አይተናል። እኛ ግን ይሄ ቅልበሳ በፍጹም አይኖርም፣ ቢኖርም በፍጹም ተግባር ላይ አይሆንም የምንልበት ሁለት መሰረታዊ ነገር አለን። አንደኛ ይሄ ለውጥ የጋራ በመሆኑ እከሌ fail አደረገ ወይም እከሌ ወደቀ ተብሎ አብሮ የሚኮላሽ የለውጥ ሂደት አይደለም። የውጤቱ ባለቤት ሁሉም ስለሆነ ለምሳሌ በ97 ጊዜ የቅንጅት መሪዎችን በማሰር ለውጡን ማኮላሸት ችለዋል። የለውጡ መሪዎች በዋናነት የቅንጅት መሪዎች ስለነበሩ ማለት ነው። አሁን ግን ሰማያዊን ወይም መድረክን ወይም ግንቦት ሰባትን ወይም ሌላ ድርጅት በማሰር እና እንትን በማድረግ መቀልበስ የሚቻል አይመስለኝም። አንደኛው እሱ ነው። ሁለተኛው የኢትዮጵያ ሕዝብ በተለይ ወጣቱ በፍጹም ለአምባገነናዊ ስርዓት የሚመች አይሆንም። ከዚህ በኋላ ማሸነፍን ታግሎ ማሸነፍን ይሄ በህዝባዊ አመጽ ማለት ነው በተግባር አይቶት ተግባራዊ አድርጎት በፍጹም የአምባገነንን ጉልበት መስበር እንደሚቻል ማንበርከክ እንደሚቻል ተምሮበት ነው ያለፈውና ይህ አደረጃጀት ደግሞ አሁንም ያለ በመሆኑ ቄሮም ፋኖም ሌላውም ወደታች ያለው አደረጃጀት እንዳለ በመሆኑ ከሁሉ በላይ ደግሞ ወጣቱ ይሄንን የለውጥ ኃይሎች በኢህአዴግ በኩል የመጡትን ማለት ነው እነ ዶክተር አብይን፣ አቶ ለማን እና አቶ ገዱን፣ አቶ ደመቀ ሌሎችንም የለውጥ ኃይሎች እንደ ራሱ አድርጎ እንደ ኢህአዴግ አባልና ይሄንን የዘር ፖለቲካ ወይም አብዮታዊ ዲሞክራሲ እንደሚያነበንብ ካድሬ ሳይሆን ለአንድነት፣ ለለውጥ፣ ለዜጋ መብት፣ ለህዝብ ነጻነት፣ ለህዝብ የስልጣን የበላይነት የቆሙ ሰዎች አድርጎ ስለወሰዳቸው በፍጹም ይሄንን በቀላሉ መረበሽ ይቻል ይሆናል።
ትንሽ ጊዜ አለመረጋጋት መፍጠር ወይም ማመስ ይቻል ይሆናል በአንዳንድ ቦታዎች ላይ እንዳየነው። በፍጹም ግን ይህንን የለውጥ መንፈስ መቀልበስ የሚቻልበት አቅምም ያለ አይመስለኝም።
የተወሰኑ የኢህአዴግ አባል ድርጅቶች የአንዱ ተጋላቢ ነበሩ፣ ፈረሶች ነበሩ እየተባለ ቆይቷልና አሁን ባለው ሁኔታ ደግሞ ግልቢያው ጋላቢውን የቀየረ ይመስላል የሚሉ ወገኖች ይሰማሉ አልፎ አልፎ። እንዲህ አይነት ሁኔታ ይሰማችኋል እናንተ?
እኛ አንድ
ከአንድ ጋላቢ ወደ ሌላ ጋላቢ ተቀየረ የሚሉ አሉ።
እኛ እውነት ለመናገር እንደዚህ አይነት ስሜት አይሰማንም። አንድ ትንሽ የማያስደስት ስሜት ያለን ተቋማቱ ከህወሀት ኢህአዴግ ነጻ ወጡ እንጂ ከኢህአዴግ ነጻ አልወጡም። ለምሳሌ ምርጫ ቦርድ ወይ ሚዲያው ወይም የፍትህ ተቋማት ከኢህአዴግ ነጻ እንዲሆኑ ነው የምንፈልገው። በየትኛውም በድርጅት የበላይነት እንዲዘወሩ አንፈልግም። ስለዚህ በዚህ ደረጃ clear የሆነ ነጻነት የላቸውም ተቋማቱ። በአንዳንድ ቦታዎች እንደሚሰማው ግን እከሌ በእከሌ ተቀየረ የሚባለው ስሜት በእውነት የለንም እኛ። ምክንያቱም አንዳንድ ጊዜ እውነትን እውነት ማለት አለብን። አንዳንድ የምናያቸው ቅድም እንዳልከው እናንተ ናችሁ የሄዳችሁ እነሱ ነው የመጡ እስኪባል ድረስ ኢትዮጵያዊ ስሜት ያለው ድርጅት የሚያቀነቅነውን የሚናገሩ ሰዎች ናቸው የመጡት ወደፊት። እና በዚህ ሁኔታ አንደኛ በጣም ጠዋት ነው እንደዚህ ብሎ ለመፈረጅ፣ ሁለተኛ ደግሞ ጥሩ የሚናገሩትን የሚያደርጉ ሰዎች ናቸውና ለለውጡ ይጠቅም ዘንድ መልካም መልካሙን ብናይ የተሻለ ነው ባይ ነኝ።
አመሰግናለሁ እንግዳችንን። ከማይሰማው ኢህአደግ ሰሚ ጆሮ ያለው ኃይል ወጣና እነሆ የመላውን የኢትዮጵያ ሕዝብ ፍቅር አሸነፈ ነው ያሉት አቶ የሺዋስ።
ጥቅስ ነው የወሰድከው።
ጥቅስ ነው። እናመሰግናለን። ንግግራችሁ ውይይታችሁ የሚቀጥል ይመስላል።
ይቀጥላል። ሰኞና ከዚያ በሚቀጥሉት ቀናት እንደዚሁ እናነሳለን። በጣም ብዙ ጉዳዮችን ነው ያነሳነው። ብዙ ነው የገመገሙት ትንታኔ የሰጡት አቶ የሺዋስ በጉባኤው ሂደት ላይ፣ በአቋም መግለጫው ላይ፣ በሊቀመንበሩ የዛሬ ንግግር ላይ። ከዛ በተጨማሪ የኢህአዴግን ቃል አቀባይ አቶ ፈቃዱ ተሰማንም አግኝቻቸው ነበር። እሳቸውም ዝግጁ ናቸው ማብራሪያ ለመስጠት። ሐዋሳ ግን የገዢ ፓርቲው ጉባኤ የሚካሄድባት ከተማ እስካትመስል ድረስ የስልክ ግንኙነት በጣም የተበላሸ ነው። ሪፖርተሮቻችንን እንኳን ማግኘት በጣም ነው የተቸገርነውና በዚህ ምክንያት ላገኛቸው አልቻልኩኝም ከአንድ ጊዜ ከተገናኘን በኋላ። ስለዚህ እሳቸውንም እንደዚሁ ይዤ መለሳለሁኝ። በነገራችን ላይ ቅድም የጠቅላይ ሚኒስትሩን ወይም የኢህአዴግን ሊቀመንበር ንግግር ስናደርግ መጨረሻ ላይ በድምፅ መደራረብ ምክንያት ሳይሰማ ቀርቶ ነበር።
እንጂ ከ production ችሎታ ማነስ አይደለም።
አይደለም።
እሺ፣ እሱን በሳቸው ምርቃት እሺ፣ በሳቸው ምርቃት እናሰማና ወደሚቀጥለው እንሂድ፣
production ርቀት ምክንያት። እንሸጋገር።
ፈጣሪ ኢትዮጵያን አብዝቶ ይባርክ። አመሰግናለሁ።
አሜን ብለናል። እኛም ወደሚቀጥለው ቀደም ሲል ወደ አስተዋወቅነው ቅንብር እናልፋለን። ከኢትዮጵያ ቀደምት ሴት የሕዝብ ጤና ጥበቃ ባለሙያዎች አንዷ የሆኑት ኢትዮጵያን ጨምሮ በሶስት የአፍሪካ ሀገሮች በእስያም በህንድ ለ30 ዓመታት በኃላፊነት ደረጃ የተሞክሮ ያላቸው እንግዳ ናቸው። በአሁኑ ጊዜ በጡረታ ላይ ያሉት ዶክተር ተዋበች በውጭ ባሉ ባለሙያዎችና በኢትዮጵያ ተቋማት መካከል የእውቀት ድልድይ ለመመስረት የሚጥር ድርጅት መስርተው ይንቀሳቀሳሉ። በስቱዲዮ ያነጋገራቸው ቆንጅት ታዬ ባለፈው ሳምንት የጀመረችውን ዛሬ ታጠቃልላለች። ሌሎች ሀገሮች በውጭ ባሉ ዜጎቻቸው እውቀት ሀብት ተጠቅመው የላቀ ደረጃ ላይ ደርሰዋል። ኢትዮጵያ ያን ማድረግ አለባት። አሁን አመቺ ሁኔታ ተፈጥሯል ነው የሚሉት እንግዳችን።
የተለያዩ ሀገሮች ለምሳሌ ህንድ፣ ኮሪያ፣ ቻይና ዳያስፖራ professional ኦቻቸውን በሚገባ ተጠቅመዋል። በሚገባ። ስለዚህም ነው አሁን ሀያል እየሆኑ ያሉት። እኛም ጋር ያንን ማድረግ እንችላለን። በተለያየ ቦታ ውጭ የሚኖሩ professional ኦችን ባነጋገርኩ ቁጥር ያገኘሁት response ይሄ ነው። መስራት እንፈልጋለን፣ contribute ማድረግ እንፈልጋለን፣ we are ready። ግን ስልት አለ ወይ? በምን አይነት ነው የምንመጣው? መምጣቱ ብቻ ሳይሆን እዛስ ያሉት ተቋሞች በአግባቡ ይህንን እውቀት harness ለማድረግ የሚያስችል ስትራቴጂ አላቸው ወይ?
ምክንያቱም ከዚህ ሄደው እዛ ቁጭ ብሎ መዘጋጀት ያለበት ጉዳይ አይደለም፣ እጅ ለእጅ መሄድ ያለበት ጉዳይ ነው እና አባይድ እነኚህ ሁለቱ ጉዳዮች ላይ ትኩረት እየሰጠ ነው እየተንቀሳቀሰ ያለውና ስንጀምር የዛሬ 12 ዓመት ቅድም እንዳልሽው ይሄ ሀሳብ እንግዳ ነው። ዳያስፖራ ሲባል ሁልጊዜ investor ነው የሚመስለው እና ዳያስፖራ ከተባለ በኢንቨስትመንት ረገድ ላይ ነው የነበረው። ነገር ግን ብዙ ግፊት እየተደረገ አሁን ዳያስፖራ ፖሊሲ ወጣ። ዳያስፖራ ፖሊሲ ውስጥ ስለ እውቀት ያለው ዳያስፖራ የተጠቀሰ እንቱ ሁኔታ አለ።
የተለየ ክፍል አለው።
ክፍል አለው። አሁንም ደግሞ ከሱ በተጨማሪ ደግሞ የዳያስፖራው የእውቀት ዳያስፖራውን እንዴት መጠቀም ይቻላል የሚል መመሪያ እንዲወጣም ተደርጓል። ከውጭ ጉዳይ ሚኒስቴር ጋር በቅርብ አብረን እንሰራለን። እኛ አብረን የምንሰራው ሳይንስና ቴክኖሎጂ ሚኒስቴር፣ የውጭ ጉዳይ ሚኒስቴር፣ የጤና ጥበቃ ሚኒስቴርና ትምህርት ሚኒስቴር ጋር ነው። ሌሎችን ሚኒስትሪዎች አብረን አንሰራም ማለት ሳይሆን ግን focus ኣችን እነኚህ ሚኒስትሪዎች ላይ ነው። ሌላው ይሄ እንግዲህ ውጭ ያሉቱ ተለይቶ ከታወቀ then አገራችን የምትፈልገው ምኑን ነው የሚለውን ደግሞ አገር ውስጥ ካሉ ተቋማት፣ አገር ውስጥ ካሉ ኃላፊዎች፣ ምሁራን፣ ያ ከታወቀ በኋላ ይህንን አይነት ባለሙያ በዚህ ጊዜ ለይህን ያህል ጊዜ እንፈልጋለን ብለው ለይቶ map ከተደረገ በኋላ then ይህንን smoothly ለማቀናጀትና ለማድረግ ይቻላል።
አቀናጅቶ ለማካሄድ
ሌላው አሁን ለምሳሌ የኢንዱስትሪ መንደሮች እየተባለ በተለያየ ቦታ የእውቀት የሚፈለግበት መስክ በጣም በጣም እየሰፋ ሄዷል እና ስለዚህ ያ አገሪቱ ያሉት ተቋማት ምንድን ነው ከውጭ ካለው professional የሚፈልጉት የሚለውንም ለይቶ ማወቅ ያስፈልጋል እና ያንን አብሮ ማቀናበር።
እየሰፋ ሄዷል።
ይሄንን እንግዲህ ሌሎችም ሀገሮች ሰርተውታል። ሌላ ጋር successful ሆነዋል። እኛም ጋር succeed የማናደርግበት ምክንያት የለም። የኢትዮጵያዊ professional ውጭ ያለው passion በጣም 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 ጠንካራ ነው።
በተለይም በመሪ ደረጃ እንዲህ አይነቱን ጥሪ እያደረጉ ባሉበት ጊዜ።
አሁን እውነት ነው። ስለዚህ ነው አባይድ በዚህ ጉዳይ ላይ ብዙ ነገር የሚያጠናን ስለሆነ አሁን በሀገራችን ውስጥ ያለው ሁኔታ በጣም በጣም እየተመቻቸ ነው ያለው እና በቅርብ ጊዜ ውስጥ ይሄ አሁን የምንለውን ስልት ዘርግቶ ውጭ ያሉ ባለሙያዎቻችንን በአግባቡ በተለያየ ዘዴና ስርዓት መጠቀም ይቻላልና ለእኛ ትልቅ አጋጣሚና አመቺ ጊዜ ነው።
አመቺ ጊዜ ነው። እርግጠኛ ነኝ ደግሞም የዶክተር አብይ አመራር ይህንኑ ጥሪ ሲያደርግ ስለነበረ እንዲህ አይነቱን እውቀት፣ እንዲህ አይነቱን ፍላጎት እንደሚጠቀሙበት እርግጠኛ ነኝ። ጠቅላይ ሚኒስትሩ ለጉብኝት የመጡ ሰሞን እንደዚሁ እናነጋግር ነበር። ተመልሰው ይሄዳሉ ወይ፣ ተመልሰሽ ትሄጃለሽ ወይ፣ ሀገራችሁን አገልግሉ ተብሎ ጥሪ እየተሰማ ነው እያልን ስንጠይቅ አንዲቱ በሪል ስቴትና በፋይናንስ ሙያ ላይ የተሰማራች ሴት በአጋጣሚ ብቻዋን ነው ልጅ የምታሳድገውና ነቅሎ መሄድ አቅምም ባይኖር በርቀት፣ ልክ አሁን እርስዎ እንዳሉት ሁሉ ሰው ተመልሶ መግባት የለበትም፣ በርቀት መደረግ የሚችሉ የእውቀት ሽግግሮች ሊኖሩ የእውቀት ድልድይ መሆን ይቻላል የሚለውን ስታነሳ ነበር።
እውነት ነው። አሁን በተለይ የዳያስፖራ ስትራቴጂ ከሌላው ስትራቴጂ የሚለየው recognize የሚያደርገው ምንድን ነው? Professional ኦችን ባሉበት ቦታ ሆነው እንዴት አድርገው ለእውቀታቸውን ለማካፈል ይችላሉ ነው። እንደተባለው ሁሉም ሰው ነቅሎ ሊሄድ አይችልም። ያም ደግሞ መሆንም ያለበት ጉዳይ አይደለም። ስለዚህ የተለያዩ አካሄዶች አሉ። የተለያዩ አንዳንዱ ለምሳሌ sabbatical leave አለ። አንድ አመት ልወስድ ነው፣ በዚህ ጊዜ ውስጥ በዚህ ሙያ አገልግል እፈልጋለሁ ይላል። አንዱ ለወር ወይም ደግሞ ለ2 ወር ብቻ ነው available የሆንኩት በዚህ ዓመተ ምህረት ብሎ ይላል። ምክንያቱም ያለው professional እዚህ ስራ ላይ ነው ያለው። አሁን ስራ ፈቶ የተቀመጠ የለም። ስለዚህ ያ ከስራው ጋር ኑሮም አለው፣ ልጆችም አሉ፣ ቤተሰብም አለ፣ ህይወትም አለ። ስለዚህ ያንን እንደዚሁ ብድግ አድርጎ ትቶ መሄድ ሳይሆን አሁን ሁኔታዎቹ እየተመቻቹ ስለሆነ አገር ውስጥ ያሉት ድርጅቶችና ተቋሞች ይሄን እድል በአግባቡ ለመጠቀም እንዲቻል በዛም በኩል ዝግጁነቱ በመንግስትም በተለያዩ ተቋማትም እንደ አባይድ ባሉ ድርጅቶችም ግፊቱና ቅስቀሳው ይቀጥላል። እዛም ያሉት ድርጅቶችና ተቋሞች አሁን አንድ ሰው ዛሬ ሊሄድ ነው እና ተቀበለኝ ብሎ ቢል እዛ እየተካሄደ ያለ ፕሮግራም አለ። ስለዚህ እዛ ፕሮግራም ውስጥ ዝም ብሎ ሰብሮ ዘው ብሎ መግባት አይቻልም።
አይቻልም። ልክ ነው።
ስለዚህ ቅድመ ዝግጅት ያስፈልጋል። እቅድ መውጣት ያስፈልጋል። ከዚህ ምንድን ነው የምናገኘው? እንዴት ነው መለኪያችን succeed የምናደርግበትና ማናደርግበት የሚለውንም ለይቶ ማወቅ ያስፈልጋልና ያ homework መሰራት አለበት። ያንን homework አባይድ ከተለያዩ አገር ውስጥ ካሉ ድርጅቶች ጋርም ውጭ ከሚኖሩ ድርጅቶች ጋርም ከኤምባሲዎችም ጋር በመሆን ይህንን ስራ ለመስራት በሙሉ ዝግጁነት ተንቀሳቅሶ እየሰራ ነው።
አሁን ምላሹ ምንድን ነው እስካሁን ያገኙት?
እስካሁን ፈቃደኝነቱ አለ፣ ግን ስርዓት ያለው ፕሮግራም አልወጣም። ማን ነው፣ ምን አይነት ባለሙያ ነው የሚፈልገው የሚለውን የ need ኡ በደንብ clearly assessed ሆኖ አልወጣም። Need ኡ clearly assessed ሆኖ እንዲወጣ መደረግ አለበት። እንግዲህ resource ኡን የዳያስፖራ knowledge resource ምንድን ነው የሚለውን ካወቅን፣ አገር ውስጥ ያሉ ተቋማት ምን አይነት እውቀት ነው የሚፈልጉት የሚለውን ካወቅን፣ በምን አይነት ይሄንን ልውውጡን ለማካሄድ እንችላለን የሚለውን ስልቱን፣ አንድ ስልት ብቻ ሳይሆን የተለያዩ ስልቶችን በማቀነባበር ያንን ለይቶ አውጥቶ then ይሄንን እድሉን እየተከፈተ መጀመሪያ ቀስ እያለ then ወደፊት እንደ አንድ የተለመደ አሰራር እንጂ የተለየ ስራ ሆኖ የማይታይ እንዲሆን በማድረግ ያንን ውጭ ያለውን የእውቀት resource harness ማድረግ ያስፈልጋል። ውጭ ያለው ደግሞ ወጣትም አለ፣ የብዙ ዓመት ልምድ ያካበቱ በጡረታ ላይ ያሉም በጣም ትልልቅ አዋቂዎች አሉ፣ ታዳጊዎች አሉ። እነኚህን ሁሉ ነው የሚመለከተው። ታዳጊዎቹ አገር ውስጥ ካሉ ታዳጊዎች ጋር አብሮ በመገናኘት መተዋወቁም አንድ ራሱን የቻለ እኔ በጣም በጣም ትልቅ ተስፋ ነው የሚታየኝ።
እውነት ነው፣ እውነት ነው።
ለዚህም ነው ይህንን 12 ዓመት ይህንን ጉዳይ ቀላል አይደለም፣ አስቸጋሪ ነው። ግን እኛ ካልሰራነው ማን ይሰራዋል? ስለዚህ እኔ ራሴን ለዚህ ዝግጁ አድርጌ resource ኤን ሁሉ የኔ day to day engagement በአብዛኛው በዚህ ላይ ነው።
በውጭ ያለው ማህበረሰብ እስካሁን ምን አይነት ምላሽ ሰጥቷል ለዚህ?
እስካሁን እኮ እየተካሄደ ነው። ማለቴ እንደዚህ በ massive ባይሆንም፣ ለምሳሌ ለንደን ውስጥ ያሉ የ Global Knowledge Exchange Network በሚል ራሳቸውን አደራጅተው ለንደን ያሉ ምሁራን ከኢትዮጵያ ተቋማት ጋር አብረው እየሰሩ ነው። People to People እንደዚህ በየጊዜው አብረው ይሰራሉ። Ethiopian Physicist Society North America ይሰራል። በጣም በርካታ AHEAD የሚባል ድርጅት አለ ካናዳ።
ካናዳ።
አዎ፣ እነሱ እየተካሄደ ነው። አሁን እኮ በትንሹ እየተካሄደ ነው። ያንን አሁን ማጉላት አለብን ነው። አንዳንድ ጊዜ ብዙ እንቅፋቶች አሉ። እነኚህ ይሰራሉ ብለን ብንልም ብዙ እንቅፋቶችን አልፈው ነው የሚሰሩት። ስለዚህ አሁን smooth በሆነ መንገድ ይሄ ነገር የኢትዮጵያ አንዱ እድገትና የልማት ስትራቴጂዋ ዳያስፖራውን መጠቀም ነው በሚል፣ የእውቀት ዳያስፖራውን መጠቀም ነው በሚል ለዛ አግባብ ያለው የአሰራር ስልት መዘርጋት አለበትና ስለዚህ አሁን እኛም አባይድም የሚለው አሁን አድራሻ እተዋለሁኝ በዚህ የሚቻል ከሆነ በዚህ ስብሰባ በዚህ ውይይታችን መጨረሻ ላይ በእነዚህ አድራሻዎች contact ብንደረግ በአግባቡ በተቻለ ፍጥነት መልስ እየሰጠን አገር ውስጥ ካሉ ድርጅቶችም ጋር ተገናኝተን ውይይት አካሄደን ይሄንን ምቹ ሁኔታ የውጭ ጉዳይ ሚኒስቴርም፣ ትምህርት ሚኒስቴርም፣ ጤና ጥበቃ ሚኒስቴርም እና ሌሎች ሚኒስቴር መስሪያ ቤቶችንም አብሮ እንዲሳተፉ በማድረግ ይህንን ስራ በሀገር አቀፍ ደረጃ
ለማስፋትና ለማጠናከር ይቻላል።
እስካሁን ችግር አለ ነው። በዚህም በኩል ችግር አለ፣ እዛም ችግር አለ። የምናውቃቸው ችግሮች ናቸው። አሁን እነኛን ችግሮች overcome እያደረግን ስለሆነ በሩ እየተመቻቸ እየተከፈተ ነውና lasting በሆነ መልክ መስራት ይቻላል ነው። አሁን የት ልሂድ፣ ምን ላድርግ ብሎ ችግር ውስጥ ያለ አለ። ምክንያቱም ስለዚህ ስለ አባይድ ድርጅት ሰምቶ የማያውቅ በጣም ብዙ ሰው አለ። ስለዚህ በዚህ ፕሮግራም አማካይነት ለተወሰኑ ሰዎች ይደርሳል ይሄ መረጃ አምናለሁኝ። ሌላው ደግሞ website አለን፣ abideforethiopia.org። እዛ website ላይ መረጃዎችን እንደዚህ ማግኘት ይቻላል። ኢሜይላችንም abideforethiopia@gmail.com ነው። የአባይድ አንዱ advantage ኡ ምንድን ነው? Base ኡ ኢትዮጵያ ውስጥ ነው። ኢትዮጵያ ውስጥ ካሉ ተቋማትና ድርጅቶች ጋራ፣ ቅድም ነው ያልኳቸው መስሪያ ቤቶችም ጋራ አብረን በመሆን ይህንን ሀገራዊ ጥሪ በአግባቡ ተግባራዊ ለማድረግ እና ኢትዮጵያ ከልጆቿ፣ ከተማሩ ልጆቿ ሀገር ውስጥም ካሉ ውጭም ካሉ maximum she can get harness ለማድረግ ቢቻል then ይህን ያለንበትን የእድገት እንቅስቃሴ ያፋጥንልናልና ወደ
የተቻለውን ያህል ብታተርፍ እና ብትጠቀም
እንድትጠቀም ለማስቻል ነው። ኢትዮጵያ ቢሮአችን አዲስ አበባ ዩኒቨርሲቲ 6 ኪሎ ግቢ ውስጥ ነው።
ሌሎች ሀገሮች ምን አትርፈዋል ከዳያስፖራ አዋቂዎቻቸው የሚለውንም መልሶ መነጋገሩ ጥሩ ይመስለኛል።
እውነት ነው። ምክንያቱም አባይድ ሲነሳ፣ ይሄንን ጉዳይ ብሎ ሲነሳ የሌሎችን ሀገሮች ልምድ በማየት ነው። ሩዋንዳ በጣም ብዙ ነገር እያደረጉ ነው። ከዳያስፖራዎቻቸው ጋር በቅርብ ይሰራሉ። ስልት already ለኢትዮጵያ የሚመችና የሚጠቅመውን ስልት መዘርጋት ይቻላል። ብዙ ስራ ተሰርቷል። አሁን ይሄኛው የመጨረሻው opportunity መከፈቱ፣ ጠቅላይ ሚኒስትሩ ያደረጉት ጥሪ፣ በዛ የተነሳሳው ባለሙያ በሞላ ይሄንን ለማመቻቸት ምን እናርግ በሚለውም ውይይት አብሮ መሳተፍና የተሳካ እንዲሆን ለማድረግ ኢትዮጵያ ብዙ ምሁሮች ከሀገር ውጭ እንዳሏት በዓለም ውስጥ ይታወቃል።
እውነት ነው።
ዝም ብሎ ደግሞ ምሁር ሲባል top notch የሆኑ ለዓለም ትልቅ አስተዋጽኦ እያደረጉ ያሉ ምሁራን አሉ። አገራቸውን ለማገዝ ሁለት ሶስት ጊዜ እጥፍ ፍላጎትና ደስታ አላቸው።
እውነት ነው።
ስለዚህ ያንን harness ለማድረግ እንዲቻል ነው።
ዶክተር ተዋበች፣ እንግዲህ ይህንን ሁሉ ለማድረግ ቀደም ሲልም ወደ ውይይቱ ስንገባ ነካ አድርጌው ነበር። የሴቶችና የህጻናት ጤንነት ባለሙያ ተሟጋች እንደመሆኑ አሁን ደግሞ በውጭ የተበተነው ተመልሶ ሀገሩን ባይመለስም ደግሞ ባለበትም ሆኖ እውቀቱን ማካፈል የሚችልበትን መንገድ በማመቻቸት ረገድ እየሰሩ ነዎትና ለዚህ ሁሉ ሰላም፣ ቻቻል፣ ወደፊትን ማየት ምን ያህል አስፈላጊ እንደሆነ እንደው በእርሱ አስተያየት።
ይሄ በጣም በጣም መሰረታዊ የሆነ ነገር ነው። ሰላም ከሌለ ምንም ነገር ማድረግ አይቻልም። ለሁሉም መነሻው ሰላም ነው። ሌላው ደግሞ ሰላም በእጃችን ነው። ቅድም እንዳልሽው መቻቻል፣ መረዳዳት፣ መግባባት፣ ለአንድ ዓላማ አብሮ መነሳት አስፈላጊ ነው። ትልቁም ደግሞ የሰብአዊ መብትም መከበር ዋና ወሳኝ ነገር ነው። ስለዚህ የሰብአዊ መብት መከበር ማለት ከሩቅ ያለ ነገር አይደለም። እኔ ያንቺን መብት ካከበርኩ፣ አንቺ የኔን መብት ካከበርሽ፣ የሁለታችን እድገት የጋራ እድገት ነው ብለን ካመን፣ ሁለታችን በሰላም ከኖርን ልናድግ እንችላለን የሚለውን ዓላማ ይዘን ከተነሳን፣ ከኔ ከአንቺ እዚህ ውስጥ ካለ ከእያንዳንዳችን ይሄ ሀሳብ መበልጸግ እና ገፍቶ መሄድ አለበት። አለበለዚያ ሰላም ከሌለ ምንም ነገር አይኖርም። አለመኖር ብቻ አይደለም፣ አሁን status quo ይሆናል ማለትም አይደለም፣ ወደ ኋላ መሄድም ይመጣል። ስለዚህ ይሄ ሁሉ የተደረገው ጥረት፣ ኢትዮጵያ እስካሁን ድረስ የታገለች የደረሰችበት የእድገት ደረጃ፣ ወደፊት ምን ልትደርስ ትችላለች ተብሎ የሚታሰበውና የሚታለመው ሁሉ ዋና ቁልፉ ሰላም ነው። ስለዚህ እያንዳንዳችን የሰላም ሐዋርያ መሆን አለብን። ስለ ሰላም አስተማሪ፣ ሰባኪ፣ ስራዬ ብሎ አቀንቃኞች መሆን አለብን። ሰላም ከሌለ ምንም ማድረግ አይቻልም። ልጅ ትምህርት ቤት ሊሄድ አይችልም።
ሊከተብ አይችልም።
ሊከተብ አይችልም። የጤና ባለሙያው የጤና አገልግሎቱ ጋር ሊደርስ አይችልም። ውሃ በአግባቡ ጤናማ የሆነ ውሃ ለማግኘት አይቻልም። ስለዚህ ለሁሉም ነገር እንዳልኩሽ መሰረቱ the foundation የአንድ ቦታ የአንድ ሀገር ሰላም እና መረጋጋት መኖር ነው። በመቻቻል ይህንን አገራችንን ወደሚቀጥለው የእድገት ደረጃ ለማድረስ፣ የላቀ ቦታ ለማድረስ እየተመካከሩ፣ እየተግባቡ፣ በእልህ በመፎካከር አይነት ሳይሆን ሰላማዊ በሆነ የእድገት ፉክክር እያደረጉት ዛሬ እንዲህ ተደርጓል፣ ነገ ይሄ መሆን አለበት፣ አገራችን እዚህ ደርሳለች፣ ወደዛ መድረስ አለብን በሚል ሰብአዊነትን የተላበሰ የሰላምና የእድገት አካሄድ መሄድ አለብን።
በጣም አድርጌ አመሰግናለሁ ዶክተር ተዋበች ቢሻው።
እኔም ለተሰጠኝ እድል በጣም አመሰግናለሁ። ይሄ እድል ለአባይድ በጣም በጣም ከፍተኛና ወደሚቀጥለው ቦታ ወደምናስበው እቅድ የሚያንደረድረን ነው። በውጭ ያሉ ኢትዮጵያውያኖችም ሀገር ውስጥ ያሉ ተቋማትም ባለ እውቀት ዲያስፖራውን ለማሳተፍ የሚያስቡት ይህንን እድል እንዴት አድርገን አመቻችተን ተግባራዊና እውን እናድርግ የሚለው ላይ ሁሉም የበኩሉን አስተዋጽኦ እንዲያደርግ፣ እንዲተጋ ምኞቴና እምነቴ ነው እና እግዚአብሔርም ይረዳናል።
ጥሪዎ ብዙ ሰሚ እንደሚያገኝ እርግጠኛ ነኝ። በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ቆንጅትንም እንግዳውንም አመሰግናለሁ። የማጠቃለያ አጠር ያለ ዜና። አዋሳ ከተማ ሲካሄድ የሰነበተው 11ኛው የኢህአዴግ ጉባኤ ሲጠናቀቅ ጠቅላይ ሚኒስትር ሆነው የተመረጡት ዶክተር አብይ አህመድ በድጋሜ እንዳገለግል ስለመረጣችሁኝ አመሰግናለሁ፣ ተፎካካሪ ፓርቲዎችም ለአገር አንድነትና ለህብረት ትጉ ሲሉ አሳስበዋል። የዩናይትድ ስቴትሷ ቀዳማዊት እመቤት ሜላኒያ ትራምፕ ዛሬ ግብፅ ሲገቡ ፕሬዚዳንቱና የፕሬዚዳንቱ ባለቤት አቀባበል አድርገውላቸዋል። የዩናይትድ ስቴትስ ውጭ ጉዳይ ሚኒስትር ማይክ ፖምፒዮ ዛሬ ቅዳሜ ጃፓን ገቡ። ከጠቅላይ ሚኒስትሩ ሺንዞ አቤና ከውጭ ጉዳይ ሚኒስትሩ ታሮ ኮኖ ጋርም ተገናኝተዋል።
የይግባኝ ሰሚ ፍርድ ቤት ዳኛ የነበሩት ኮቫኖ እንደገና እንዲመረጡ ዛሬ የሴኔቱ ምክር ቤት ውሳኔ ያደርጋል ተብሎ ይጠበቃል። ኬንያ ውስጥ ጋብቻን አስመልክቶ በተደረገ ውይይት ዛሬ ድምፅ ይሰጣሉ። አድማጮች፣ ፕሮግራማችን እዚህ ላይ ተጠቃሏል። ያስተናገድኳቸው አዲሱ አበበ ነኝ። ደህና እደሩ።